ያላችሁ ተመልካቾቻችን፣ የፋና ቀለማት ቤተሰቦቻችን ሰላም ነው። ዛሬ በቤተሰብ ጥየቃችን ልዩ የሆነ ቤተሰብ እናሳያችኋለን። የምናሳያችሁ ቤተሰቦቻችን ካዲያ ዛሬ ለየት የማደርጋቸው ነገር ቤተሰቦች የሆኑት ተመልካቾቻችን በደም እንዲሁም ደግሞ በለመድነው እህት፣ ወንድም፣ አክስት የሚባል ነገር ውስጥ አይደለም። ከዛ የተለየ ቤተሰብ ውስጥ ነው ይዘናችሁ የምንገባው የምናስመለክታችሁ ተመልካቾቻችን። ታዲያ ይሄ ቤተሰብ ምን አይነት ነው ለምትሉ ውስጥ ገብታችሁ አብራችሁኝ ቤተሰብ ጨዋታችንን መመልከት የሚኖርባችሁ ነው የሚሆነው። ለማንኛውም እዚህ ቤተሰብ ውስጥ ነው ዛሬ ይዣችሁ የምገባው። ስለዚህ ወደ ውስጥ እንግባ፣ ተከተሉ። አልከፈቱልንም እስካሁን። ሰላም።
ሰላም፣ እንዴት ነሽ?
እንዴት አላችሁ? ከፋና ቤተሰብ ጥየቃ ነው ወደ እናንተ ጋር የመጣ ነው።
እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁኝ። በቅድሚያ ግን ልታወቅ።
እሺ፣ ዶክተር ጽዮን ሰለሞን እባላለሁኝ። እንኳን ወደ ተቋማችን ወደ ግሬስ Nursing Home እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። ዛሬ ከማን ጋር ነው ጥሩ ቤተሰባዊ ቆይታ የምናደርገው?
ከሐኪሞች አሉ፣ ነርሶች አሉ እና ብዙ የሆኑ ቤተሰቦች አሉ። ከእነሱ ጋር ነው ቆይታሽ የሚሆነው።
መልካም። ስለዚህ ከዶክተሮች ጋር ብቻ አይደለም ቆይታ የምናደርገው ማለት ነው።
አይደለም። አይደለም፣ ብዙ ቤተሰቦች አሉ።
ምክንያቱም ቤተሰቦችን ቤተሰብ ጥየቃ ቤተሰቦቻችንን ልዩ የሆነ ቤተሰቦች ጋር ነው ይዣችሁ ገባለሁ ስለ የነበረውና ለዛ ነው። እሺ፣ ከየት ነው የምንጀምረው ቤተሰብ ቆይታችንን?
አሉን ታካሚዎቻችን ጠዋት ስለሆነ እነሱን ሰላም ብለሻቸው ወደ ጨዋታችን እንገባለን።
ስለዚህ ወደዛ ነው የምንሄደው።
አዎ፣ ወደዛ ነው የምንሄደው። እሺ፣ ላስተዋውቅሽ በዚሁ አጋጣሚ ሙላት ትባላለች፣ ቤተሰባችን ናት። መጀመሪያ እኛ ጋር ስትመጣ ብዙ ምግብ አትወስድም ነበር፣ communicate አታረግም ነበርና አሁን ግን communicate ለማድረግ አንዳንድ word ኦች ለማውጣት እና ምግብን በደንብ እየወሰደች ክብደቷ ጨምሯል። Somehow ም ለመንቀሳቀስ ካልጋም ለመውረድ ራሷን ችላ እየሞከረች ነው። እና ይሄኛውን ደግሞ ያሳየሁሽ አንደኛው ክፍል ያስገባሁሽ አረጋውያን እና ህሙማን የምናረግበት አንድ ላይ ሆነው አራት አልጋ የምናረግበት አንደኛው ክፍል እና እንክብካቤ የምንሰጥበት አንደኛው ክፍላችን ነው ይሄ። ሌላ ደግሞ ክፍል አለን ወደዛ።
እዚሁ ላቆይሽ ነው ዶክተር። ይሄ ግን ወደ ሌላኛው ቤተሰባችን ጋር ከመሄዳችን በፊት እዚህ ክፍል ውስጥ እየተመለከትኩ ነበር ስዕሎች የምታደርጓቸው እና ክፍሉም ደግሞ በጣም bright ነው እና አለው የተለየ ዓላማ፣ እሱን አስባችሁ ነው ያደረጋችሁት?
አዎ። ለምን በጣም bright ሲሆን psychologically ም happy የማድረግ ሰው እኛንም ስንሰራም አብረውን ያሉትንም አረጋውያንን እንክብካቤ ለመስጠት bright የሆነና ንጹህ የሆነ አየር የሚገባበትን ክፍልና ጥሩ የሆኑ ደግሞ አይምሮን የሚያድስ ባህላዊም የሆነን የራሳችን ያለን ባህላዊም የሆነ ስዕሎችን ነው የምናደርገው ማለት ነው በክፍል ውስጥ።
Color ኣቸውም ደማቅ ነው። አዎ፣ ሙላትዬን ለምን ተመልካቾች አላወራችኋትም እንዳይሉን በደንብ communicate ማድረግ ስላልጀመረች ለዛ ነው።
አዎ፣ ግን she's trying፣ አሁንም ድምጽ እያወጣች ነው፣ እየሞከረች ነው፣ ለማዋራት እየሞከረች ነው።
በጣም አሪፍ። እሺ፣ ሌላኛው ቤተሰብ ጋር ጋር እንሄዳለን። እሺ ምሪን።
ይሄ ደግሞ ሁለተኛው ክፍላችን ነው። ሁለት አልጋ ነው ያለው። በዚሁ ደግሞ አንደኛው ቤተሰባችንን ሰለሞንን ተዋወቂው። ሰለሞን ይባላል።
እንዴት አለ ሰለሞን? ሰላም ነው?
እግዚአብሔር የተመሰገነ ይሁን።
እሺ፣ እዚህ ግሬስ ከመጣ ምን ያህል ጊዜ ሆነ?
ሰነባበትኩኝ።
እንዴት ነው ግን እነ ዶክተር በደንብ እየተንከባከቡ ነው?
መናገር ይከብዳል። ለቤታቸው እንደዚህ የሚሆኑ አይመስለኝም።
ስለዚህ ጥሩ ቤተሰቦች ናቸው።
ጥሩ አይገልጸውም። እንግዲህ አስቢው፣ ከቤታቸው ተነስተው መጥተው እቤት የራሳቸው ስራ ይኖራል፣ ልጆች ይኖራሉ። ያንን አጣድፈው ከላኩ በኋላ እዚህ መጥተው እኛን ቀስቅሰው ቁርሳችንን አብልተው አስፈላጊውን ነገር አድርገውልን ወደ ስራቸው የሚሄዱት።
በጣም ጥሩ። እዚህ ክፍል ዶክተር ሰለሞን ያለበት ክፍል ውስጥ ዙሪያ ላይ ይታየኛል። እዚህ ጋር መጽሐፍ ማስቀመጫዎች አሉ፣ እዛ ጋር ቴሌቪዥን አለ። ምን አስባችሁ ነው ይሄን ነገር ያሟላችሁት በክፍል ውስጥ?
አረጋውያን ቤተሰቦቻችን በሚፈልጉት በ TV time አለን፣ Show ዎች አሉን የሚያዩበት፣ ቲቪ ሰዓት ላይ ያያሉ። እንደዚሁ ደግሞ ታሪክ ማንበብ የሚወዱ አሉ። ስለ politics ማንበብ የሚወዱ አሉ። ስለዚህ እነዚህ ነገሮች እንደ ፍላጎታቸው እንዲዝናኑበትና አይምሯቸውን የሚያድሱበት እኛም እናነብላቸዋለን እና TV time ም TV የሚከፈትላቸዋል። ሌላም activity ዎች አሉ። አሁን እዚህ ውስጥ ያየሽው ክፍሎች ሁለቱ ናቸው። ሌሎችን ደግሞ አሳይሻለሁ።
በጣም ጥሩ። ስለዚህ ወደ ሌሎቹ ጋር እንሂድ።
ደስ ይለኛል። እሺ።
ሰለሞን እያመሰግናለሁኝ።
እኔም አመሰግናለሁ።
እሺ።
እሺ፣ የተለያዩ ክፍሎች አሉን።
አሁን ካየናቸው
በተጨማሪም የተለያዩ ክፍሎች አሉን። Kitchen አለ፣ laundry አለ፣ TV area፣ መጽሐፍ የሚያነቡበት shelf ኦች ያሉበት አለ። ብዙ ክፍሎች አሉ። አንድ የማስታወቅሽ እንግዳ ነበር፣ ግን አሁን በጠዋት dialysis ማድረግ ስላለበት ወደ ሆስፒታል ወደ ተቋም ስለሄደ አላገኘነውም። ግን ደግሞ በጋራ የተቀመጡ ቤተሰቦቻችን ጋር ደግሞ ይዤሽ ልሂድ።
ሌሎች ቤተሰቦች አሉን።
አሉን። አዎ።
ተመልካቾቻችን ውስጥ ላይ ከተለያዩ ቤተሰቦቻችን ጋር ቆይታ እያደረግን ነበረ። እዚህ አያት አካባቢ ነው የተገኘ ነው። ቀደም ብዬ የት እንደተገኘው አላስተዋወቅኳችሁም። አያት አካባቢ ነው የምገኘው። ያለሁበት ቦታ በጣም ጸጥ ያለ ነውና ለአረጋውያኑ ምን ያህል ምቹ እንደሆነ እያስተዋልኩኝ ነበር። እኔ እናንተም ጸጥታውን ከኔ ጋር ሆናችሁ እየተጋራችሁ እንደሆነ ተስፋ አድርጋለሁ። ካፍታ ቆይታ በኋላ ከሌሎች ቤተሰቦቻችን ጋር አብረን ጥሩ ቤተሰባዊ ቆይታና ጨዋታን የምናደርግ ነው የሚሆነው። ከኛ ጋር ቆዩ። ትንሽ አፍታ ቆይታ በኋላ ተመልሰን ተገናኝተናል። ዛሬ ቤተሰብ ጥየቃ የምናደርገው ቤተሰቦቻችን እንዲህ ደግሞ ሰፋ ብለን ተገናኘን። እዚህ ላይ ቡና እየተፈላ ነው። ቤት ውስጥ ነው ያለነው፣ ቤተሰብ ጋር ነው ያለነው እና ጥሩ ቆይታ እንድናደርግ ከዛም በተጨማሪ ደግሞ በገና እዚህ ጋር የሚታያችሁ ከሆነ በኋላ ላይ የምናሳያችሁ ከነ ምክንያቱ ነግረን ለእናንተ የምናሳያችሁ ጉዳይ ይኖረናል። ከዛም በተጨማሪ ደግሞ ውስጥ የጎበየናቸው ሰለሞንዬን እንዲሁም ደግሞ ሙላትዬንም ይዘን የመጣ ነው እዚህ። ስለዚህ ጥሩ ቤተሰባዊ ጊዜን ጥሩ ቤተሰባዊ ቆይታን የምናደርግ ነው የሚሆነው። አሁንም አብሮነታችሁ ከኛ ጋር ይሁን ተመልካቾቻችን። በቅድሚያ ግን እዚህ ሁሉ ካሉት ቤተሰቦቻችን መጀመር የፈለኩትኝ ዳር ላይ ካለችው ነው። ማይኩን ወደ አንቺ ላቀብልና እንተዋወቅሽ።
እሺ፣ እንኳን ደህና መጣችሁ። ስለመጣችሁ በጣም ደስ ብሎናል። እዚህ ያለ ፍቅር ከኛ ጋር ለማጋራት ስላሰባችሁ በጣም ደስ ይላል። የዚህ Grace Nursing Home ነርስ ነኝና ነርስ ሳይሆን የቤቱ ልጅ ልበል ማለት like family ስለሆነ አንድ family ስላለን እና እዚህ ያለ ፍቅር ደስ ይላል። ውጭም አይገኝም ነው ብዬ ማስበው፣ አምናለሁም እንደዛም ስለሆነ እዚህ ያሉትን like አባትሽ፣ እናትሽ፣ ወንድሞችሽ የሚሆኑ እንዴት ጊዜ የሚያሳልፉት የሚዝናኑበት ብዙ ችግር አለ፣ ብዙ case አላቸው። እነሱን case ን አውቀን በቃ ያለ life style ኣቸው እንደዛ እንዲቀጥሉ ነው የምናደርጋቸውና የሆነ ደስ የሚል ነገር ነው ያለው።
እሺ፣ እኔ በጣም ጥሩ ቆይታ ሰው ልጅ ያሳልፋል ብዬ ከማስባቸው ጊዜዎች ከህፃን ልጆችና ከአረጋውያን ጋር የሚያሳልፈው ጊዜ ይመስለኛልና እድለኛ ነሽ አንቺ ደግሞ ከአረጋውያን ጋር ነው የምትውይውና ምን አይነት ግንኙነቶች ነው ያሏችሁ? እንዴት ነው የምታሳልፉት? በጣም ቅርብ ናችሁ ከአረጋውያን ጋር፣ በተለይ ደግሞ አንቺ በጣም ቅርብ ነሽና እሱን ነገር ንገሪን።
በመጀመሪያ ከሁሉ ነገር ማወቅ ያለብሽን ችግራቸው መረዳት ነው። የሚያስደስታቸውና የማይፈልጉትን ነገር ማወቅ ነው። እነሱን ካወቅሽ በቃ ምንም አንቺ እነሱ መጀመሪያ ፍቃደኝነት መሆን አለብሽ። አእምሮሽን ሰፋ አድርገሽ ማሰብ አለብሽ። እነሱ የሚያስደስታቸው እነሱ የማይፈልጉትን ነገር እሱ ካወቅሽ ከዛ መቀጠል ነው የአንቺ ያለ journey ውን እሱን መቀጠል ነው እንጂ በቃ ደስ ይላል። አሁን በምሳሌ ሙላት አለች፣ ያው ትንሽ ትሰማለች፣ ይገባታል ሁሉን ነገር። ደስ የሚላት ነገር ስትዘምሪላት የሆነ ደስ የሚላት ነገር አለ። Even ተደስታ የምታወጣቸው ቃላቶች አሉ።
እሱ ደግሞ እናንተ በጣም
በጣም ማለት በየቀኑ አንድ ነገር እጠብቃለሁ። እሱን ስታወራ ለእኔም በጣም ያረካኛል እና በእንደሱ አድርገን እንሄዳለን ጉዟችን ማለት ነው ከነሱ።
ምን ምን ታደርጉላችኋላችሁ ግን በቀን ውስጥ?
አሁን ጠዋት አዳሪ ከሆንኩኝ ወይም ጠዋት ስመጣ መጀመሪያ ገብቼ ዩኒፎርሜን ቀይሬ እነሱ እንዴት እንዳደሩን ከዛ የሚያስፈልጋቸውን personal hygiene አለ፣ እነሱን አድርገን ከዛ ቁርሳቸው፣ ዳይፐር የሚቀየር ካለ እነሱ assess እናደርጋለን። ከዛ እሱ ቀይረን ቁርሳቸው በሰዓታቸው ምሳ ለራሱ፣ ምክንያቱም አሁን አንዳንድ ማይናገሩ አሉ እና እኔ ብለሽ አስቢ። ምክንያቱም አሁን እኔ ሰዓቴ ካለፈ ምን ሆናለሁ? ይርበኛል።
ለእነሱ ግን አንቺ የምትቸግሪያቸው አይመስለኝም። ሳይሽ ጥሩ ተግባቦት አለሽ፣ ፈገግታሽም ደስ ይላል
እና ጥሩ አመሰግናለሁ። አዎ፣ እስካሁን በጣም ደስ የሚል፣ እኔም ለራሱ እድለኛ ነኝ ከነሱ ጋር በምውልበትን ጊዜ ጊዜን አላባከንኩም ብዬ ነው የማስበው።
ብዙ ምርቃትም ያገኘሽ ይመስለኛል።
አዎ በጣም። እና በእንደሱን ምሳቸው፣ እራታቸው፣ shower time አለ፣ schedule አለ፣ ሁሉን ነገር lifestyle ኣቸው በቃ ዝም ብሎ እንደዚህ ነው አይደለም። Just የሚወስዱትን ነገር even ምግባቸው ፕሮግራም እንዳለ ይበላሉ አይበሉም እና ለምን የሆነ አዲስ ነገር ሲታይም ለምን ሆነ፣ መድኃኒታቸው በሰዓት ይወስዳሉ፣ vital sign ኣቸው stable ነው ምንድን ነው ብለን እሱም ግዴታችን ነው፣ check እናደርጋለን። ያው በቃ ደስ ብሎን ሀሪፍ እንትን ያለን በጣም ደስ የሚል ስራ ነው። ከእነሱ ጋር በመሆኔ በጣም እድለኛ ነኝ።
ጥሩ ቤተሰብ አግኝተሻል።
በጣም።
እሰይ እንኳን ሆነ። እሺ፣ ከዶክተር ጽዮን ጋር ቅድም ጥሩ ቆይታን እያደረግን ነበር፣ እያስጎበኘሽኝም ነበረ እነ ሰለሞንን ሙላትዬንም። እና ግሬስ እንዴት ነው የተመሰረተው?
Okay፣ ዶክተር ናትናኤል ኃይሉ እባላለሁ። ግሬስ መስራች ነኝ ከዶክተር ጽዮን ጋር አብረን ሁለታችን መስራቾች ነን። እና እንዴት ነው የተመሰረተው የሚለውን ስናይ የተመሰረተው የተለያዩ ምክንያቶች አሉ። ከነዚህ ግን ምክንያቶች እንደው ቀደም የሚሉትን ምክንያቶች ብለን ስናይ
ለምን መሰለህ ያነሳሁልህ ዶክተር ይህንን ሀሳብ፣ በውጮቹ የተለመደ ነው። Nursing home አረጋውያን በእርጅና ዘመናቸው በእርጅና ጊዜያቸው የሚንከባከቧቸው ቦታዎች ይዘጋጃሉ። እኛ ሀገር ግን ያ ነገር የተለመደ አይደለም። ባህላችንም ከባድ ነው ለዚህና ከዛም ጋር እያይዘህ ብትነግረን።
Okay፣ ጥሩ። So ከዛ ጋር የተመሰረተበትን ምክንያቶች ስናይ የመጀመሪያው ምክንያት ያው እኔም ሆነ ዶክተር ጽዮን በምንሰራባቸው ሆስፒታሎች ያው በምናሳልፈው ጊዜ ያው patient ኦችን እናያለን፣ እናክማለን፣ መድኃኒት ሰጥተን ወደ ቤት እንሸኛለን። ግን ከነዚህ ታካሚዎች መሀል ቤትም ሄደው እኛ እዚች ጋር ሆስፒታል ላይ የሰጠናቸው ክትትል ቤትም መቀጠል ያለባቸው ብዙ patient ኦች አሉ። እንደውም ከአቅራቦት ከጊዜ ወደ ጊዜ ከኛ ስልካችን እየወሰዱ ወይ ቤተሰብ ward ላይ ከመቆየት ወይ ቤተሰብ እየሆንን ስልክ እንደዚህ እንተዋወቅና ቤት ከሄዱ በኋላ ያን አገልግሎት ይፈልጋሉ፣ መልሰው ይፈልጋሉ። እኛ ጋር ደውለው እንደዚህ ሆነብን፣ ምን ማድረግ አለብን? ሌሊት ላይ ቶሎ ቶሎ የሚታመሙ፣ በአፍንጫ ምግብ የሚመገቡ patient ኦች አሉ። ይሄ ነገር ወደ ኋላ ተመለሰብን፣ እንደዚህ ሆነብን፣ ጭንቀት ነው፣ ይጨነቃሉ። ወይ የካንሰር patient ኦች ይሆናሉ። ሆስፒታል ውስጥ መቆየት አይችሉም። ሁሌ patient ኦች አሉ። አሁን ከሆስፒታል መውጣት ያለባቸው ግዴታ፣ ግን ቤትም ደግሞ ለመንከባከብ ደግሞ አስቸጋሪ የሆኑ ታማሚዎች አሉ። ለእነዚህም ታማሚዎች ደግሞ እንደዚህ እንዴት ነው long term እንክብካቤ ላይ የሚፈልጉ ታማሚዎች እንዴት ነው የሚለውን ነገር ከሆስፒታል ላይ ሆነን ስናየው አንድ ችግር ነበረ። ስለዛ እሱ ጭንቅላታችን ውስጥ አንዳንድ ችግር ነበረ የነበረው። ሌላኛው ምክንያት እንደውም እንደ trigger ያደረገን ወይ ወደዚህ ደግሞ ያመጣን ነገር አንደኛው ምንድን ነው፣ የጋራ አንድ ቤተሰብ አለን እኔና ዶክተር ጽዮን። By the way እኔና ዶክተር ጽዮን አብረን ከ10 ዓመት በላይ አብረን፣ አዎ፣ አብረን ትምህርት ላይም አብረን ነበርን፣ አብረን ቆይተናል። ጓደኛሞች ነን።
ከትምህርት ቤት ጀምሮ?
አይ፣ ትምህርት ቤት ጓደኛሞች እና በዛን ጊዜ የጋራ ጓደኛ አለን እና ይሄ የጋራ ጓደኛችን ወይ ቤተሰባችን በመሀል አባቱ በአንድ በሽታ ይጠቁና ለእነሱን ለመንከባከብ ሁለታችንም ያ ነገር ላይ ከእሱ ጋር involved እንሆናለን። እና በዚህ ዕለት ተዕለት ሂደት ላይ እንዴት ነው እሱ በጣም እየተቸገረ መጣ። ለምን ዳይፐር መቀየር አለ፣ feed ለማድረግ ጠዋት በቀን ሶስት ጊዜ feed ማድረግ አለበት። Medication ኦች አሉ። Medication ኦቹን አይወስዱለትም፣ ለመብላት ያስቸግሩታል። ያ ነገር በጣም አስቸጋሪ ነበርና stressed ነበረ። ያው እንደምናውቀው እኛ ጋር ደግሞ ከ lifestyle
የሕክምና ባለሙያ ሆኖም ነው እሱ ደግሞ።
አዎ። እና ይሄን ነገር ለመርዳትም እኛም ከጎኑም ነበርን። አንዳንድ ነገሮች ሲኖሩ እየሄድን ያው እሱ ጋር ለመርዳት ከጎኑ እንሆን ነበረ። ግን ስናየው እሱ ስራውን ትቶ ቤተሰብ ጋር፣ ስለዛ ወደ ምን መጣ? አንድ ሰው ለማስታመም ሁለት ሰው ስራውን አጣ። ለመንከባከብ ደግሞ ጊዜ መስራት አለብሽ፣ earn ማድረግ አለብሽ፣ ቤት ኪራይ መክፈል አለብሽ። ያን ነገር ለማድረግ ሰው ወጥቶ መስራት አለበት። ስለዛ ያን ነገር ለማድረግ ሲቸገር ባየንበት ጊዜ ይሄ ነገር እንዴት ነው ከውጪዎቹ ይሄን ልምድ ስናይ እንዴት ነው ይሄ ነገር ቢኖር ለእንደዚህ አይነት ሰዎች ትልቅ መፍትሄ አያመጣም ወይ የሚለውን ነገር እንደ ሀሳብ መጣልንና ያው ሲቆይ ሲዳብር ስንወያይበት ያው ወደዚህ ደርሷል ማለት ነው።
ማን ነበር አሉ አሁን መጀመሪያ እናንተ ጋር የገቡ መካከል አሁን መሀላችን ያሉ አሉ?
አዎ አሉ። ሙላቷ አሁን የኛ የመጀመሪያ ቤተሰብ ናት። ያው እስካሁንም አለች። እንግዲህ
ዶክተር ጽዮን እየነገረችኝ ነበር፣ በጣም ለውጥ እያየንባት ያለች ቤተሰባችን ናት ብላ እየነገረችኝ ነበር ሙላትን። አዎ፣ በጣም ጥሩ፣ ደስ ይላል። እሺ፣ ሌሎች ቤተሰቦቻችንን እንተዋወቅ።
Okay።
እሺ፣ ሰለሞን ጋር ልመለስ ነው። ውስጥ ቅድም አግኝተነው ነበር ሰለሞንን። አሁን ግን የማወራው ሌላ ነው። ቅድም ስለዚህ ከነ ዶክተር ጋር ያለውን እዚህ ያለውን እንክብካቤ እየጠየቅኩት ነበርና ሌላው ነገር እዚህ ሲሆኑ ሰለሞንዬ እንዴት ነው ምግብ? እዚህ ምግብ ራሳቸው ያዘጋጁላችኋል ወይ? እሱን ንገረን እስኪ።
ፈትፍተው ነው የሚያጎርሱን። ሁለተኛ ሆቴል ገብተሽ ምን ይጨመር አይሉሽም አይደል እንዴ? እዚህ ሳህንሽን አይተው ተመልሰው ሄደው እንጀራውንም ወጡንም ጨምረው ነው የሚመጡት። የግድ መብላት አለብህ። መድኃኒት አይደለም፣ መጀመሪያ ምግብ መብላት አለብህ። እኔ እንጃ ምን አይነት ፍጥረቶች እንደሆኑ ለእኔ ግራ ገብቶኛል። እግዚአብሔር መልካምን ያደርጋል። መልካምን ሰዎች እየሰራ ነው።
ሰለሞን፣ የሌላ እንድትነግረኝ የምፈልገው እዚህ ያላችሁ ቤተሰቦች፣ እዚህ ያላችሁ እርስ በርሳችሁ ትገናኛላችሁ፣ ታወራላችሁ?
አዎ።
ምን ያህል ሰዓት ትገናኛላችሁ? እንዴት ነው ውሏችሁ? እሱን ንገረን እስኪ።
ያው ጠዋት ከቁርስ በኋላ ለፀሐይ ይወጣል።
ፀሐይ ትሞቃላችሁ እየወጣችሁ?
እና ትወጪና ያለሽን ሀሳብ ትካፈያለሽ። ማነው ስምህ፣ ከየት መጣ ምናምን የሚለው ነገር ነው ማንም ሰው እንደሚያደርገው።
ውጭ ላይ ብትሆኑ፣ ቤታችሁ ብትሆኑ የምታደርጉትን ነገር እዚህ ታደርጋላችሁ?
እቤታችን ነው። ይህ ቤት የእኛ ቤት ነው።
እሺ ሰለሞን፣ የዶክተር ጽዮን አንቺ ጋር ልምጣ። እሺ፣ ይሄኛውን ሀሳብ ሳነሳ የነበረው እዚህ ሲመጡ የተወሰኑ ቤተሰቦች ነው የሚኖሯችሁ፣ የተወሰኑ አረጋውያን ነው የሚመጡት እና እዛ ቤተሰቦቻቸው ጋር ሲሆኑ መሄድ የሚፈልጉት ቦታ ይኖራል። እንዲሁም ደግሞ ማየት የሚፈልጓቸው ነገሮች፣ መጠየቅ የሚኖሩባቸው ዘመዶች ቢኖሩም እነሱ ጋር መሄድ ይፈልጋሉ እና እዛ ይሄዳሉ። እዚህ ሲመጡ ከማህበራዊ ህይወታቸው፣ ከማህበራዊ ግንኙነታቸው እንዳይገነጠሉ ምን ታደርጉላችኋል የሚለውን እንድትነግሪኝ ፈልጌ ነው ወደ አንቺ የተመለስኩት።
እሺ፣ ያው እንደመጡ ማህበራዊ የሆነ ኑሯቸው አለ። Sociable ናቸው ሁሉም፣ ልጆች አላቸው፣ ቤተሰብ አክስት የሆኑ አሉ እና ከነሱ እንዲነጠሉ አንፈልግም። Visiting time አለ ከጠዋት 2:30 እስከ 11:30። ከዛም አልፎ ደግሞ ከስራ ሰዓት ሲወጡ ትራንስፖርትም ካልተመቻቸው እየደወሉ ያሳውቁናል። Please, like ልንቆይ ስለምንችል እስከ 1 ሰዓትም እስከ 2 ሰዓትም ጠብቀናቸው visit እናስደርጋቸዋለን። ይሄ ከቤተሰብነት እንዳይነጠሉ ያለው ፍቅር ሁሌም አንድ ላይ እንዲሆን ነው የምንፈልገው። ከኛም ጋር ቤተሰብ ናቸው፣ አብረው የኖሩት ያደጉት ጋርም ቤተሰብ ጋር እንዲለያዩ አንፈልግም እኛ።
ከቤተሰቦቻቸው በተጨማሪ ደግሞ እናንተ እዚህ የምታዘጋጇቸው ምን ነገሮች አሉ? ያኛውን ስሜት የሚፈጥሩ፣ ያኛውን ስሜት የሚያመጡ ምን ነገሮች አሉ?
አዎ፣ እኛ አለን። መጀመሪያም ካጠገባቸው ነው የምንሆነው።
24 ሰዓት እዚህ ናችሁ?
24 ሰዓት እዚህ ነን።
ቤተሰቦቻችሁ ጋር ቤታችሁ?
አዎ፣ ጠዋትም ማታም ሁሌም አብረን ነን ያለ ነው። ጠዋት ጠዋትም ከኛ መሀል ላይ ስራ ሲይዘን ነርሶቻችን አሉ፣ አጠገቦቻቸው ነው የሚሆኑት። ምግብ ያበሏቸዋል፣ ያጫውቷቸዋል። ከዛም በተረፈ activity ዎች አሉ። ቤተክርስቲያን መሄድ የሚፈልግም እነሱን ሁሉ provide እናደርጋለን። ማለት ይሄ ቤተሰብ ቤት ነው እንጂ አንድም ቦታ እንደ ተቋም መውጣት አይቻልም የምንልበት አይደለም። ቤተሰቦችም በዓል በሆነበት ሰዓት ወስደን አሳልፈን እንመልስ ሲሉም ፍቃደኛ ነን እኛ መልሰን ያንን ፍቅር እንዲያገኙት እንፈልግ። እኛም እዚህም ፕሮግራም አለን፣ መስቀልን፣ ገናን ሁሉ ስናከብር እነሱም የሆነ ሰዓት ላይ ወስደው አክብረው ይመልሳሉ ማለት ነው።
ስለዚህ ከማህበራዊ ህይወታቸው ምንም አይጓደሉም ግሬስ ሲመጡ ማለት ነው። እዚህ ነዋሪ ነው ወይ አንተ? እስኪ ንገረን።
የእሱ ፋንታ ብስራት እባላለሁ። ለመጀመሪያ ጊዜ የመጣሁት በአጋጣሚ ሰው ሲያረጅ ምናምን ነው ዱላ የሚይዘው አይደለም። መናገር የምፈልገው ነገር ምን አለ፣ የእግር ስብራት ወይም የእግር ወለምታ ለራሴ በጣም ቀላል ነገር ነበር የሚመስለኝ። ግን እኔ በሆነ አጋጣሚ ከወደቅኩ በኋላ እንደዚህ አይነት painful እንዳለው አልመሰለኝም ነበር። Anyway ሕክምናውን ካደረግኩ በኋላ በጣም ከባድ surgery ነበር። Hips ላይ ነው ጉዳት ያደረሰብኝ። ለአንድ ለወር አካባቢ እግሬን ማንቀሳቀስ አልችልም ነበር። Surgery ካረኩ በኋላ፣ ከሆስፒታል treatment በኋላ ወዴት ነው የሚሄደው የሚል ሀሳብ መጣብኝ። ለምን አሉት ወንድሞቼ፣ ቤተሰብ አለ፣ ግን most እነሱ busy ናቸው።
በዙሪያ ማንም የለም?
የራሴን ቤት አለ፣ ግን ዊልቸር ያስፈልግሻል። For ለአንድ ወር ደግሞ ያህል እግሬን ቀጥ አድርጌ ነው የሚሄደው። ምግብ መብላት የሚያቀርብልሽ ይኖራል። ሽንት ቤት መሄድ አለ።
የቅርበት ክትትል ያስፈልግ ነበር።
Most በብዛት። እና ሳመካክር ከቤተሰብ ጋር ይህን option አገኘው። በአጋጣሚ ዶክተር ጽዮን እንደ ዘመድም እንደ ወዳጅም ናት። አላቃትም፣ በሰው ነው ማቃት። Anyway የ option
ቤተሰብነታችሁ በደንብ ተጠናከረ በዚህ
በኋላ ሲሆን ይህን option ወሰድኩ። እዚህ መጣው። ለአንድ ወር ተቀምጬ last month ነው የወጣሁት ከዚህ።
ንገረን እስኪ እዚህ ያለውን ሰለሞን፣ ቅድም እያወራን ነበር። በጣም በደስታ ነው የሚያወራው ይሄኛውን ቤት፣ ይሄን ቤተሰብና አንተስ ምን አይነት እዚህ በነበረ ቆይታ ምን አይነት ጊዜ አሳለፍክ?
Humble መሆን የምታየው በእነሱ የምታየው ነገሮች አሉ። ለምሳሌ እኔ አሁን smoker ነኝ፣ ሱስ አለብኝ ምናምን እና ለዚህ ባለሁበት ሰዓት አላጨስም፣ አልጠጣም እና sometimes የመናደድ የመበሳጨት ጉዳይ አለ። ከዛ በጀምረልሽ ጥሩ ነው እና most of the time አንዳንድ ነገሮች ያናድዱኛል፣ ያበሳጩኛል። ያው ከሱሱ አንጻር ነው የምልሽ እና እነ ዶክተርም እነ ጽዮንም ያው ብዙ ጊዜ ማስቸግራቸው ይመስለኛል። Realize ያደረኩት ከወጣው በኋላ ነው።
ዶክተር እየሳቀ ነው፣ አስቸግረኸዋል ማለት ነው።
አይ፣ ትናንሽ ነገሮች ስለሚያበሳጩኝ ዶክተር ምን በቃ ብዙ ጊዜ face አደርገዋለሁ እና በኋላ regret አደርጋለሁ። ግን most የምልሽ ነገር እኔን handle አድርገው እነሱም humble ሆነው እውነቴን ነው የምልሽ treatment ኣቸው በጣም አሪፍ ነው።
ማይኩን እዛ ዳር ላይ ላለችው እንድትሰጥልኝ፣ እየተሸፈነች ነው፣ እየተከለለች ነውና። እሺ፣ እንተዋወቅ ከአንቺ ጋር።
እሺ፣ እኔ ዊንታ እባላለሁ። ሙላት አክስቴ ነች። Almost ወደ ግሬስ ስትመጣ 4 ወር ገደማ ይሆናታል። ቤት ውስጥ ትንሽ treat ለማድረግ ከብዶን ነበረ። ሙሉ ሰውነቷ almost ተጣጥፎ እጇ እግሯ አይንቀሳቀስም ነበር። ምግብ ምንም intake አታረግም ነበረ። አጋጣሚ እዚህ አካባቢ ነን እና ሳይ እስኪ ብዬ communicate አረግናቸው፣ አመጣናት። አሁን እንደምታያት በጣም ለውጥ አላት።
እንዴት ነበር መጀመሪያ ለሚያዩ ለተመልካቹም ትንሽ እንዲረዳው?
መጀመሪያ ይከብዳል። ከቤት ወጥታ ረጅም ጊዜ አብራን ስለነበረች accept አድርጎ ለውጭ መስጠት ትንሽ ያስቸግራል። Through time ግን ከነጽዮን ጋር more እየተግባባን ስንመጣ ያለውን ነገር እኛም ብዙ ሰዓት እዚህም እየሆንን ለማየት ሞክረን ነበር። ጥሩ rehearse አላት፣ በጣም ጥሩ progress አላት። ምግቧንም nutritious የሆነ ነገር፣ የተመጣጠነ ነገር ትመገባለች። ታስቸግር ነበር መድኃኒት ለመውሰድ፣ ምግብ ለመመገብ፣ ገላ ለማጠብ በጣም እንቸገር ነበር። ሰውነቷ almost ተሳስሮ ስለነበረ ሁለት ሶስት ሰው ትፈልግ ነበር አጋዥ። እዚህ ግን በጣም take care አድርገዋት በጣም ለውጥ አላት። አሁን ከ hygiene ኗ ጀምሮ ከምኗ ፀሐይ ትሞቃለች። ከ minor thing ከቡና ጀምሮ access አድርገው ይሰጧታል እና ደስ የሚል ለውጥ ላይ ናት። በዚህ አጋጣሚ በጣም እናመሰግናለን። እውነት ጥሩ ስራ ነው ማለት እዚህ ያልነበረ ነገር ነው። ከውጭ create አድርጎ እዚህ አምጥቶ ህሙማንን እንደ ራስ እንደ family አይቶ እንትን ማለት ቀላል አይደለም።
ሰለሞንን ቀደም ብለን ክፍሉ ገብተንም ስንመለከተው ስንጎበኘው ነበረ። አሁን ደግሞ እዚህም ውጭ ላይ አግኝተነው የራሱን ልምድ እያካፈለን፣ በተለይ ደግሞ እዚህ ግሬስ ላይ ያለውን ልምድ እያካፈለን ነበረ። የሰለሞን ቤተሰቦችን ግን ማውራት ፈለግኩኝ። ሰለሞን ሲገባና አሁን ያለውን ለውጥ ብቻ እንዲነግሩኝ ነው የፈለግኩትኝ። እሺ፣ ከኋላ።
ነቢያት እባላለሁ። የሰለሞን ወንድም ነኝ እና ሰለሞን እግሩ ላይ በደረሰበት የ gangrene በሽታ እግሩ ተቆርጦ እና ቤት ልንንከባከብ ስላልቻልን ይህንን በሰው ነግሮን ነበር ወደዚህ ያመጣነው።
እንዴት አመጣችሁት ግን እዚህ? አሁን ለምሳሌ ቤተሰብ ሲታመም እኛ ሀገር ላይ የተለመደው በብዛት ቤት ውስጥ ቤተሰብ እንዲያስታምመው ማድረግ እንደዛ ነው የተለመደውና እናንተ እንዴት ነው ያንን አልፋችሁ እዚህ እንዲመጣ?
እኛ ያመጣነው በሰው ነው። ሰው ነግሮን ነው፣ እንደዚህ እንደዚህ አይነት ነገር አለ ተብሎ ተነገረን። ፌስቡክ ላይም እንትናቸውን አድራሻቸውን አገኘን። ከዛ በዛ አጋጣሚ ደውለን ነበር መተን ቀድመን አናገርናቸው። ወደ ቤት ከመግባታችን ነበር መተን ያናገርናቸው። ሆስፒታል ነበር የነበረው እና ሆስፒታል እያለ ከሆስፒታል ቀጥታ መጀመሪያ መተን አናገርናቸው። የነበረበትንም ችግር ነገርናቸው። ምንም ችግር እንደሌለ ነገሩን።
ከዛ ቀጥታ ከዛ ከሆስፒታል ወደዚህ ያመጣ ነው ማለት ነው።
ለውጡን እስኪ ንገረን።
ለውጡ በጣም ጥሩ ነው። አሁን እሱም ቅድም እንደተናገረው ያው የሚደረግለት እንክብካቤ በጣም ጥሩ ስለሆነ የቤት ቢሆን ይሄንን እንክብካቤ ላያገኝ ይችላል። ምክንያቱም ሁላችንም ቤት አንውልም። ይሄን ለማድረግም እዛም ብዙ አይተናል ችግር፣ ሆስፒታልም እያለ ብዙ ችግር ነበር። ሆስፒታል እንኳን እያለ የዚህን ያህል እንክብካቤ አልተደረገለትም እውነት ለመናገር። ስለዚህ በጣም ለውጥ አለ።
በጣም ጥሩ። እሺ፣ አመሰግናለሁኝ። እንደው ተመልካቾቻችን በቤተሰብ ጥየቃችን ዛሬ በምናስመለክታችሁ ቤተሰብ ላይ ስትመለከቱ ምን አይነት ቤት ነው፣ እንዴትስ ነው እዚህ የምንመጣው ሊሉ ይችላሉ ተመልካቾች አይደል? እንደዛ አስባለሁኝና ይሄን መረጃ ካዩ በኋላ ሌላው የሚጠብቁት ወይም ደግሞ የሚመለከቱት ነገር በበጎ ፈቃድ ነው ወይ የሚሰራው እዚህ ቤት የሚል ሊያስቡ ይችላሉና ማወቅ የፈለኩትኝ እንደው ትንሹ ስንት ነበር price፣ ትንሹ price ስንት ነው፣ ትልቁስ ደግሞ ስንት ነው የሚለውን ዶክተር ንገረን።
Okay።
ብዙ የሚሰጡ አገልግሎቶች እንዳሉ ሆኖ ማለት ነው።
አዎ፣ service ኡ payment ኡ depend እንደየ ታካሚው፣ እንደ አረጋውያን ነው፣ ታካሚ ነው፣ ምን ይፈልጋል፣ ዳይፐር ተጠቃሚ ነው ወይ ቁስል የሚታጠብ የተለያየ category አለው። ስለዛ based on በታካሚው መሰረት ነው እንትኑ የሚወጣለት፣ ክፍያው የሚወጣለት።
ወደ መጨረሻው እያመራን ነው፣ ሰዓታችንም ይገድበናል እና እዚህ በሰጣችሁት አገልግሎት እስካሁን በነበረው የጊዜ ስታክሙ ስትንከባከቡ በነበረው ጊዜ የዶክተር ጽዮንና ያንተ ተመሳሳይ ይመስለኛል፣ የነርሶቹም እዚህ ያሉት ቤተሰቦች በአጠቃላይ ይመስለኛልና ምን አግኝተናል ብለህ ታስባለህ?
በጣም ቀላል ነው። በቃ satisfaction ኑ ሰው ሁሉም ስራ ይሄዳል፣ ግን በምትሰሪው ነገር ደስታን አግኝቶ ወደ ቤትሽ መመለስ ትልቅ ነገር ነው። በቃ satisfaction ኑ ይሄ ነው።
እዚህ ቤተሰብ ውስጥ ትልቁ በየሳምንቱ ከሚደረጉ የሳይኮሎጂ ባለሙያዎች፣ ሳይካትሪስቶች መጥተው ያዩዋቸዋል። ከነሱ ጋርም ጥሩ ግንኙነት አላቸው። ከዛ በተጨማሪ ግን ተግባራዊ የሆኑ እንዲህ ደግሞ በገና በየሳምንቱ ይደረግላቸዋል እና ምን ያህል ይረዳቸዋል በገናው ለዚህ ላሉ አረጋውያን የሚለውን ባጭሩ ራስን አስተዋውቀ ንገርልኝና ዛሬም ደግሞ የበገና መደርደር ስነ ስርዓትን ታደርጋለህ አይደል? እሱን ስነ ስርዓት እናድርግ።
ኤርሚያስ እባላለሁ። የኬብሮን የዜማ መሳሪያዎች ማሰልጠኛና ማምረቻ ተቋም መስራችና ባለቤት ነኝ። ያው እዚህም ደግሞ የግሬስ አንደኛው ቤተሰብ ነኝ ማለት ነው። ከፊታቸው ማንበብ ነው ማለት ያላቸው ስሜት። ከዛ በኋላ በጣም ንቁ ነው የሚሆኑት። እንቅስቃሴ ይጀምራሉ፣ መናገር ይጀምራሉ እና አእምሯቸው ውስጥ ያለው satisfaction እንዲሁ ከፊታቸው የምናነበውና በደንብ የመንቃት ነገር አላቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን በሰማያት ላይ ያለህ ተለይቶ ይመስገን ክቡር ስምህ፣ መንግስትህም የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠን አቤቱ ፈቃድህም ይህ እንዲደረግ ይሁን በሰማይ። ሞተን ተነስተን ከዳይን እንድንኖር ምስጋና ምግብ ሆኖን።
በጣም እናመሰግናለን። ሰለሞንንም ሙላትንም እያየኋቸው ነበርና ጥሩ ተመስጦ ነበራቸው እና ያግዛል ብዬ እያሰብኩኝ ነበር። እኔም አንተ ከነገርከን ከቃሉ በተጨማሪም በተግባር እያየኋቸው ነበር እና የምርም ይረዳል ብዬ አስባለሁኝ። ዛሬ እዚህ ቤተሰብ መሀል ተገኝቼ ከእናንተ ጋር ቤተሰብ ሆኜ ስለቆየሁኝ የእውነት እጅግ ደስ ብሎኛል። አመሰግናችኋለሁኝ። ተመልካቾቻችን እንዲሁ ደግሞ እናንተ ጋር መተን እንዲህ አይነት ቤተሰብ ቆይታ እንድናደርግ ከእናንተ ጋር ቤተሰብ እንድንሆን ስትፈልጉ በ8222 ላይ K ን እያስቀድማችሁ ጠይቁ ልትሉን ትችላላችሁ። ከዛም በተጨማሪ ደግሞ ስትልኩልን አጭር ታሪካችሁንም አያይዛችሁ ብትልኩልን ተመራጭ ነው። ከዛም በተጨማሪ ግን በአካል መምጣት የምትፈልጉ ሁሉ ደግሞ የፋና ብሮድካስቲንግ ኮርፖሬት ጥቁር አንበሳ አካባቢ የሚገኘው ዋና መስሪያ ቤታችን ጋር ብቅ ብትሉ ከኛ ጋር መገናኘት ትችላላችሁ። እጅግ ያማረ የተዋበ ሳምንት እንዲሆንላችሁ እመኛለሁ። ቸር ሳምንት ይሆንላችሁ።